ቅዱስነታቸው በጋዛ ተኩስ አቁምና በኩባ የእስረኞች ምህረት ምስጋናቸውን ገለጹ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በጋዛ ተኩስ አቁም ስምምነትና በኩባ የ2025 ኢዮቤልዩ ዓመቱን ምክንያት በማድረግ ለእስረኞች ምህረት በመደረጉ የተሰማቸውን ደስታ ገለጹ። ቅዱስነታቸው በጋዛ ተኩስ አቁም ስምምነት እንዲደረግ ጥረት ላደረጉት በሙሉ ምስጋናቸውን በማቅረብ ታጋቾች ወደ ቤታቸው እንዲመለሱና ከሚወዷቸው ጋር እንዲገናኙ ጸሎት እንደሚያደርጉ ተናግረዋል። ከዚህም በተጨማሪ ሰብአዊ እርዳታ በብዛት እንዲደርስ በመጸለይ ቅድስት መንበር በእስራኤልና ፍልስጤም መካከል መፍትሄ እንዲኖር እንደምትሰራ ገልጸዋል። የፈረንጆቹ 2025 ኢዮቤልዩ ዓመትን አስመልክቶ የኩባ መንግስት ለ553 እስረኞች ምህረት እንደሚያደርግ ማስታወቁን ተከትሎ ቅዱስነታቸው ይህ የዚህን የኢዮቤልዩ ዓመት ሀሳብ የሚያንጸባርቅ ታላቅ የተስፋ ምልክት ነው ሲሉ ተናግረዋል። ቅዱስነታቸው በማጠቃለልም ለክርስትና ህብረት እንዲሁም በዩክሬን፣ ማይናማር፣ ፍልስጤም፣ እስራኤልና በጦርነት ለሚሰቃዩ በሙሉ ጸሎት እንዲደረግ ጥሪ ማቅረባቸውን ቫቲካን ኒውስ ዘግቧል።